ሶፊና ቶፊክ እንግዲህ ከአመታት በኋላ ይህን ቀን ይናፈቁት ነበርና ዛሬ ላይ ግን ነገሮች ተስተካክለው ወደ ድሮ ፍቅራቸው ተመልሰው እየተጎራረሱ እየተሳሳቁ ውሃ ባይናቸው እንባ ሲያቀር የነበረ፣ ዛሬ ላይ ግን በዚህ ደረጃ ፍቅር በተሞላ እየተያዩ በእጇ የሰራችው ምግብ እየበሉ ይገኛሉ። በጣም ደስ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱ ውድ ሀገሬ ልጆች ከልብ አመሰግናለሁ። ሰላማችሁ ይብዛልኝ እና ቪዲዮውን ስትጀምሩ like እያደረጋችሁ ጀምሩ። Subscribe አድርጉኝ፣ አይከፈልበትም። ስደተኛ እህታችሁ ነኝ ማለት ነው። እና ሁላችሁንም ከስደት አውጥቶ የተሻለ የራሳችሁን ህይወት አላህ ይወፍቃችሁ። የእውነት እንደኔ የደከማችሁ ካላችሁ፣ 2 አመት ብለን ወተን እዚህ ስደት ላይ የምንሰራ ግን አልሐምዱሊላ ጤና ኑሮን ሀሳባችንን እንዲያሳካ መርዳት የምንፈልገውን እየረዳን ስላለን አልሐምዱሊላ ልንል ይገባል። ግን ቢሆንም ደግሞ የራሳችን የሆነ ነገር ያስፈልገናል። በራሳችን ቤት ውስጥ፣ በራሳችን ስራ ውስጥ፣ በራሳችን ትዕዛዝ መኖር እንፈልጋለን። የራሳችን ህይወት መምራት እንፈልጋለን እና ሁላችሁም ዱአ አድርጉ ማለት ነው። እና እንግዲህ እንደነገርኳችሁ ቪዲዮ መግቢያ ላይ እንደተመለከታችሁት ሶፊና ቶፊቅ ተጣልተው ከተለያዩ አንድ አመት አስቆጥረዋል። ዛሬ ላይ ግን እንግዲህ ፍቅር ካለ ሁሉም ነገር ይስተካከላል። ፍቅር ሁሉን ያምናል እና የሰው ልጅ ትቀያየማላችሁ። ነገር ግን በተቀያየማችሁ ሰዓት በጣም የሚያስጠሉ ነገሮች ወይም ደግሞ ስትታረቁ አይምሮ የሚነካ ነገር አለመነጋገር፣ አለመበዳደል ጥሩ ነው። ለምን የሰው ልጅ እንደተጣላ ስለማይቀር፣ የሰው ልጅ ደግሞ እንደተፋቀረ ስለማይቀር በቃ እናንተ ብትለዩቸው ከእናንተ ቢወጡ እነዛ ሰዎች የሚያስጎዳችሁን አይነት ነገር ማድረግ የለባችሁም። እና ሁሉም ነገር መጠን አለው። በቃ ማር ራሱ ሲበዛ ይማራል ነው የሚባለው አይደለም። ስለዚህ ሁሉም ነገር ስርዓት ባለው መልኩ ሲሆን ደስ ይላል። የተጣላ ሰው መገናኘት ይችላል ተመልሶ። ግን ላፊ ነገሮች በጣም ልብ የሚሰምሩ ነገር ስታረጉ ለመመለስ ይከብዳል ማለት ነው። እና ከዚህ አንጻር እንግዲህ እነ ሶፊ ሁሉን ነገር እንትን ብለው ዛሬ ላይ ለመማለስ ደርሰው ከተማ ከመማለስ በላይ ደግሞ ያው ጥሩ ነገር እያሳለፉ ነው። ይሳቅ ደግሞ በመሀል ገብቶ እንግዲህ ያው ድራማውን እየሰራ ነው ያለው። የእሱ ዝም ብሎ ነው፣ ዩቱቡን ለማሳደግ ነው እንጂ ሌላ ነገር አይደለም። ያው እንስራበት ብለው ነው፣ አብረው ለማደግ ያክል ነው እንጂ ይሳቅ ዝም ብሎ ነው ማለት ነው። እና ሶፊና ቶፊክ እንግዲህ ያው እስከ ዛሬ ያለውን ነገር አሳልፋችሁ አሁን ወደ ጥሩ ደረጃ ከተመለሳችሁ ካሁን በኋላ ህይወታችሁን አሳምራችሁ፣ ሁለታችሁም ስደተኛሞች ናቸው። ብዙ ነገሮችን አይታችኋል። ከስደት መልስም እንግዲህ ያለውን ነገር እናንተ በአንድ ላይ ሆናችሁም ተለያይታችሁም ከጎናችሁ የነበረውን ሰው የእናንተን ጥሩ የሚመኝም ሰው እያንዳንዳችሁ አይታችሁታል። እና ገንዘብ በመያዝ ሊሆን ይችላል። እናንተ ከተሳሰባችሁና ከተፋቀራችሁ ጥሩ አላማ፣ ሶፊም ለብቻሽ አይተሽዋል፣ እየሰራሽ ጥሩ ደረጃ የደረሽ ነው። በዩቱብሽ ቢሆን እያሳደግሽ ነው። ቶፊክም እንደዛው። ስለዚህ እናንተ አሁን ሁለታችሁም አንድ ሆናችሁ አያችሁት። አሁን ራሱ ቶፊክ አሁን ቆይቷል ከዩቱብ ላይ በብዛት ጠፍቶ ነበር። ከዛ በመቀጠል ያው እንግዲህ እሷ እነሱ ተገናኙ። በቀን በቀን እየሰሩ ነው ማለት ነው። እይታቸውን ራሱ ማየት ትችላላችሁ። በደቂቃ ውስጥ ራሱ በጣም ብዙ እይታ አላቸውና እንደዚሁ እንደተባቀራችሁ ቀጠሉ። ህይወታችሁንም የእውነት አሳምሩ። ካሁን በኋላ ምንም ሌላ ሰው አዲስ ሰው መልመድ በጣም ይደብራል። የእውነት አዲስ ሰው ደግሞ እንደ በፊቶቹ ሊሆን አይችልም። እናንተ ደግሞ ከስደት ዓለም ጀምራችሁ ብዙ አሳልፋችኋል። ያው ተጠባብቃችሁ እንግዲህ እሱም እሱ ገብቶ ያለውን ነገር አይታችኋል። ለማደግ ለስራ ብላችሁ ተግባብታችሁ ከማሪናም ጋር እየሰራ ከሌሎችም ጋር እየሰራ ከዛ ሄደሽም እንግዲህ አምነሽበት ገብተሽ ብዙ ነገሮችን አሳልፋችኋል። ማጣትን፣ ማገኘትን፣ መከፋትን፣ የሰው መውደድ፣ የሰውን ፍቅር፣ የሰውን ጥላቻ፣ የሰውንም የጓደኝነትን እያንዳንዱ ነገር ማነው ጥሩ ማነው ክፉ ብዙ ውጣ ውረዶች አይታችኋል። ከአሁን በኋላ ስለዚህ መለያየት ወይም ሌላ ነገሮችን ትንሽ ሰበቦችን እየፈለጉ እንትን ማለት ሳይሆን እናንተ ተግባብታችሁ ብትኖሩ የተመረጠ ነው። አንደኛ እምነታችሁ አንድ አይነት የሆነ ሰው ነው። ሲቀጥል እንዳልኳችሁ ከስደት ዓለም ላይ የተገናኘ ሰው ማን እንደሌላው አይደለም። ስደት ላይ ስትኖሩ ብዙ ውጣ ውረዶችን አይታችኋል። እዚህ ኮነ እዚህ ኑራና ኢትዮጵያ ያሉ ወንዶችን ወላሂ ስንቀርብ በጣም ከባድ ነው። እነዚህ አይነት አመለካከታቸው እንግዲህ አይታችኋል። ዛሬ አሁን ዛሬ ከ2 ቀን ከ3 ቀን በፊት ነው ይህ አፍላ ፍቅር ላይ ዴቭ እሱ በቃ የሆነ ጩጫ እኮ ነው፣ ጩጫ ናቸው እኮ ሲጀመር። እሱ አሁን እንግዲህ ያችን እንደኛው ስደተኛና ዱባይ የምትኖር እህታችንን ከበፊት ጀንጅኗት ይሆን አዲስ አበባ ስትሄድ ያገኛት አለሁ አለም። እነሷ ለረፍት ሄዳ ሳለ ያው ይገናኛሉ። ከዛ ከዚህ ይገናኙ እንግዲህ ሆቴል ቤት ውስጥ ይሁን ራሴን እዛ ነው ያወቅኩት ነው የምትለው። ስለዚህ ያው ፈልጋም ሊሆን ይችላል። በነገራችን ላይ እሱን አላህ ነው የሚያውቀው። ነገር ግን እሷ ባልጠበቀችው መጠን ቪዲዮውን ይዞ መጥታ ወር አካባቢ እንደሆናት 100,000 ብር ላኪልኝ፣ ካላክሽልኝ እለቀዋለሁኝ ይላታል። እና አጋጣሚ ያንን ነገር ስትሰማ እሱ ጋር እየተከራከሩ እያለ በ fake account ይልክላታል። በ fake account ሲልክላት ያ የእርቃን ቪዲዮዋን ታየዋለች። ከዛ በኋላ ትደናገጥና ሽንት ቤት ገብታ ክሎሮክሷን ትጠጣለች። ክሎሮክስ እንደጠጣች ለሳሪ ሲደወልላት ነው እንግዲህ ሳሪ ከዛ ተነስታ ስትሄድ ወደ ሐኪም ቤት ይዘዋት እየሄዱ ጠለብም ስለሆነች ወደ ሐኪም ቤት ይዘው እየሄዱ ያንን የሚጠጣ ነገር ሰጧት። በቃ ያና እየወጣ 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 ልጅቷ ያው እንግዲህ ነሲቧም ገና ስለነበረ አጋጣሚ ደርሰውላት ከዛ ከሞት ተረፈች። ከዛ በኋላ ግን ሳሪ ስትጠይቃት ለእረፍት ሄደሽ ሳለ ምን አድርገሻ ስትላት ያለውን ነገር ነገረቻት። ከሱ ጋር ግንኙነት እንዳላትና ቪዲዮ የያዘ የያዝ ሳይሆን ብቻ ግን ራሷን አልጋ ላይ ሆቴል ቤት እንዲያገኘችው ስላወቀች እንደዛ ነው ያለችው። እንግዲህ ተስማምተውም ሄደው ሊሆን ይችላል። አልሙሂም ዝሮ ዝሮ ያ ነገር እንዳለ ነገረቻት። ሳሪም ቁጥሩ ተቀብላ ስታጠራው የእውነትም እንዳለ እንዲሁም ደግሞ 50,000 ብር ነው ያለ ስትለው ራሱ 50,000 ብር እሱን አስገቢና ያንን ትጨርሻለሽ ብሎ ሁሉ ነው ያላት። ገብተው ሲያዩት እንግዲህ ከ4 ወር በፊት እሷ ሄዳ ሳለ የለቀቀውን ቪዲዮ mention አድርጎት ነበር ነው እያለች ያለችው። እና እዚህ ሀገርም ሆነን በስልክ ቀርጸን የምንልክ አይነት ሰዎች እዛም ሄደን የማናውቃቸው ሰዎች ጋር እንደዚህ አይነት ግንኙነት ስንፈጽም በቃ እንዋረዳለን። እና የሰው ልጅ ሳታውቁት ወደ አልጋ ቦታ ባትሮጡ የተመረጠ ነው። ከሆነ በትዳር ያነሰው ያግባችሁ። ከዛ ውጭ ግን ጓደኝነት የሚባል ነገር ለማንም አልጠቀም። ስንት ዩቱበሮችን ራሱ እየተዋረዱ ነው እንግዲህ ዲቃላ እንዲያረጉ እንዲኮነ እንዲኮነ ስንት ነገር እንሰማለን። እና እውነት ለመናገር አንደኛ እንቱ ሌላ ሌላ ወንጀል አለብን ከሱ ያነሰ ወንጀሎችን ሰርተን አላህ ይቅር ይበለን። ነገር ግን ይሄ ዝሙት የሚባል ደረጃ ላይ ስንደርስ በጣም ከባድ ነው። ለእኛ የማይሆን ሰው ጋር መጨማለቅ ይብቃን ነው የእውነት። የሰው ልጅ በፊት ስህተት ሰርቶ ልናልፍ እንችላለን። አሁን ላይ ግን ሁላችንም በሳ ልንይዝ ይገባል። ይህ ትልቅ ነገር ስለሆነ በዚህ ነገር መፈተን የለብንም። ፈለጋችሁ ለትዳር የሚፈልጋችሁ ሰው በጎን እያንዣበበ የማይፈልግን ሰው ጋር ሄደን ዝሙት እንሰራለን። ለምን ያ ሰው ለጊዜ የሚያገኘን ከሆነ አይፈልገንም። ያን ሰው ስለማይፈልገን ሌላ የራሱ ህይወት ይፈልጋል። ደግሞ ለማይፈልገን ሰው ነገ ጧት አብሮ ለማይሆን ሰው፣ አብሮ ለማይቀጥል ሰው ለምን ታዲያ ውጭ ላይ እነሱ ጋር እንጨማለቃል? ከዚህ አንጻር ሁላችሁም ራሳችሁን ጠብቁ። እንዲሁም ደግሞ በስልክ ተዋውቃችሁት በስልክ እያወራችሁ አንደኛ ስራ ላይ ስትሆኑ ማውራት የማይፈልጉ ወንዶች አሉ። ስራ ስጨርሽ ደውዪልኝ ይሏችኋል። ስራ ጨርሳችሁ እናንተ ለምንድን ነው እነሱ የምታወሩት? ስራ ስጨርሱ ተጣጥባችሁ የራሳችሁ አክላሳችሁ ገብታችሁ ጸጉራችሁን ትጎነጉኑ ከሆነ ጎንጉኑ፣ ታበጥሩ ከሆነ ክሬም አትቀቡ ከሆነ እጃችሁ ምናችሁ ራሳችሁን check አድርጉ። ቢያንስ እስከ ግማሽ ደቂቃ፣ ግማሽ ሰዓትም ሊሆን ይችላል፣ አንድ ሰዓትም ቆያችሁ የምትፈልጉትን ነገር ራሳችሁን አዳምጣችሁ አስባችሁ የዋላችሁበትን አላህን አመስግናችሁ ከዛ በኋላ ደግሞ መተኛት፣ የምታጠኑት ነገር ካላችሁ የምትማሩን ነገር ካለ ማጥናት። Class ገብታችሁ ጨርሽ ወንድ የሚባል ነገር አታውሩ። ክላሳችሁን ስገቡ ጠብቆ የሚደውል ወንድ በቃ የሚፈልጋችሁ ለጥቅም ነው። እንዲህ አይነቱ ሰው ማለት ነው። Class ውስጥ ገብታችሁ ሰው ናችሁ። አልጋ ላይ ሆናችሁ ስታወሩ ልብሳችሁ ይላል፣ በቪዲዮ ይደውላል። አንዳንድ ነገሮች ይከሰታሉ። ይሄን ካላረግሽ ይልሻል። እየተሸወርሽ ሰው ስለሆንሽ ይህን ነገር ስህተት ውስጥ ትገባላችሁ። እና class ጠብቀሽ የሚደውል ሰው እንዲሁም ደግሞ ያለፈው ቃላቶች የሚናገርሽ አይነት ሰዎች እንደዚህ አይነት ነገር ላኪልኝ ካለ በዚህ ወድሽ ጥንቅር ብሎ ይቅር። ይህ ያንቺን መያዣ ነው በቃ ወይ ጥቅም የፈለገ ሰው ነው በጥቅሉና እንደዚህ አይነት ተይዞባቸው አግብተው የሚኖሩ ሰዎችን አይታችሁ ከሆነ እስኪ ጠቁሙኝ እነማን ብላችሁ ታስባላችሁ? እና ለምንድን ነው የማትማሩት? ስንት እህቶች አይምሯቸውን ከፎቅ እየወረወሩ እንዲሁም ደግሞ እየቀወሱ በየቦታው የሚሞቱት እኮ ለዛ ነው። እና ጥንቃቄ አድርጉ ለማለት ያክል ነው። ለማንኛውም እንግዲህ ሶፊና ቶፊቅ በእነሱ ነበር የመጣሁት። እኔ ወደ ሌላ አላማ ቀይሼዋለሁ። በዛውም ላስታውሳችሁ ብዬ ነው። ተጠንቀቁ እህቶች። እየፈለኩት ያው እነሱ ስደት ላይ ስለተገናኙ ብዙ ውጣ ውረድ አግኝተዋል። እዚያ ያሉ ወንዶች እኛም ጥሩ አመለካከት የላችሁም ለማለት ነው ወደ ሌላ ውስጥ የገባሁት ማለት ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe ያደርጋችሁ አበረታቱኝ። አብሬያችሁ የነበርኩት ሄቡ ነኝ። ስህተት ካለብኝ አርቡ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።